ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ጀምሯል። ከዜናዎቹ ጋር ገነት አክሞ ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። የባህር ዳር ወጣቶች በክረምት በጎ ፈቃድ መርሃ ግብራቸው መሰረት የተለያዩ ስራዎችን እያከናወኑ መሆኑ ተገለጸም። በከተማ አስተዳደሩ የፋሲሎ ክፍለ ከተማ ወጣቶች የአቅመ ደካሞችን ቤት ሲሰሩ ያገኛቸውን ወጣቶች ሪፖርተራችን ያለለት ወንድ እያነጋግሯቸዋል። ተከታትለን እንመለስ።
እየተንቀሳቀስን ያለን በክፍለ ከተማ ደረጃ ነው። በክፍለ ከተማ ደረጃ ቀበሌ 4፣ ቀበሌ 5፣ ቀበሌ 15፣ ቀበሌ 6፣ ቀበሌ 3 በመሆን በጋራ ስራዎችን እያከናወንን እንገኛለን። ያንንም በተለያዩ ነገሮች የክረምት በጎ ፍቃድ ስራዎችን እያከናወንን ነው። ከዚህ በተጨማሪም ቤቶችን አሁን ይህንን ከጀርባ የምትመለከቱት 13ኛ ቤታችን ነው። የተለያዩ የሽማግሌዎችን የልብስ ማጠብ ስራዎችን ሰርተናል። እንዲሁም ወጣቶችን ደግሞ ከ100 እስከ 150 ድረስ የሚጠጉ ወጣቶችን የዲሽ ቦይና የመንገድ ጠረጋ ስራዎችንም እያከናወን እንገኛለን።
በጎ አድራጎት ስራ ላይ ከዚህ በፊት ከልጅነት ጀምሮ የምሰራው ስራ ላይ አሁን ደግሞ እንደገና ትኩረት ሰጥቶት እየተሰራ ስለሆነ በርካታ ወጣቶች በዚህ ስራ እየተሰማሩ ነው። በጣም ደስ የሚል morality ያለው ብዬ አስባለሁ።
እነዚህ በጎ አድራጎቶች አሁን እየረዱኝ ነው። በጣም እድሜና ጤና ይስጥልኝ። በጣም የኔን ሳይሆን የሌላ ቤቶችም እየጠገኑ ነው። ደግሞ አሁን በጣም ነው የማመሰግናቸው። በጣም በጣም ተሰቃይቼ ነበር። ፍሳሽ 3 አመት ሙሉ ነው የሚሄድብኝ የነበረ አሁን እና በጣም ነው የማመሰግን። አሁን እየሰሩልኝ ነው። በጣም ነው የማመሰግናቸው። ጤናቸውን ይስጥልኝ። እኔ በጣም እየረዱኝ ነው ያሉት አሁን የኔም ብቻ ሳይሆን ደግሞ የሌላ ቤትም ደግሞ ሊጠግኑ ነው አሁን ያሉትኝ። የሚገርም ነገር በጣም አምና ይዘው ነው መከራቸውን የሚያው አልሟላላቸው ብሎ ነው እንጂ አምናም ሲለፉ ሲደክሙ አዝቸ እንትና ጋራ አብረው ቀበሌዋ ጋር በጣም ሲደክሙ ነበረ። በጎ አድራጎቶች በጣም ጤናቸውን ይስጥልኝ። በጣም ነው የማመሰግናቸው።
ከ100 እስከ 150 ድረስ ያሉ ወጣቶች እየተካፈሉ ነው ያሉ በክፍለ ከተማ ደረጃ። ያው ቀጣይ ምንድነው አሁን እኛ እያሰብን ያለ ነው፣ እኛ አሁን በክፍለ ከተማ ደረጃ ይህንን መስራት ከቻል ሌሎችም ቀበሌዎችን አብረን የሚሰሩበትንና እንደ ባህር ዳር ከተማ መስራት እንድንችል ነው እያሰብን ያለ ነው።
የወጣቱ ተሳትፎ ከዚህ በፊት ተቀዛቅዞ ነበር። በበጎ አድራጎት ማህበር ላይ ሲንቀሳቀስ የነበር ነው። ብዙ በጎ አድራጎት ተቀናጅተው በመስራት ላይ ናቸው። እጅግ በጣም initiative በመሆን እየሰሩት ነው። ሰው ለማዳን ሰው መሆን በቂ ነው የሚለው መርህ ሁሉ ሰው የገባ ይመስለኛል። በዛ አማካኝነት በነቂስ ወጣቱ ተሳትፎ እየሰራ ነው ያለው። ያለምንም ቀስቃሽነት ነው ሰው የሚሰራው። ውስን ነበር፣ ግን የሚከተል ሰው ይኖራል። መልካም ስራ የሚከተል ብዙ ነው የሚሆነው። እንግዲህ የቀጣይ መርሃ ግብራችን ምንድን ነው የሚሆነው? ባለሀብቶችን በማገናኘት ለዚህ አረጋውያኖች ልብስ እናጥባለን፣ ልብስ እንሰጣለን። በሚቀጥለው መስከረም አካባቢ ላይ የመጪው ዘመን የትምህርት ዘመን ስለሚሆን ለትምህርት ግብዓት የሚሆኑ ቁሳቁሶችን ሰብስበን ለተማሪዎች የመስጠት ሀሳብ አለን። ሪፎርሞችን እንዲያዘጋጀን የትምህርት ቁሳቁሶችን ማቅረብ ነው ፕሮግራማችን የሚሆነው።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ከጉዳዩ ጋር ግንኙነት አላቸው ተብለው በተጠረጠሩት የክልሉ ከፍተኛ የጸጥታ አመራሮች ላይ እነ ኮሎኔል የማንና ኮሎኔል አለባቸውን ጨምሮ 47 ሰዎች ነሐሴ 9 ቀን 2011 ዓ.ም የባህር ዳርና አካባቢው ከፍተኛ ፍርድ ቤት ቀርበው የቅድመ ምርመራ ክስ ተመስርቶባቸው የአቃቢ ሕግ ምስክሮችን ፍርድ ቤቱ አዳምጧል። ሪፖርተራችን ሀምዛ ያሲን ከባህር ዳር ችሎቱን ተከታትሎታል።
ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ከግድያ ጋር ግንኙነት አላቸው ተብለው በተጠረጠሩት የክልሉ የጸጥታ አመራሮች እነ ኮሎኔል የማንን እና ኮሎኔል አለባቸውን ጨምሮ 47 ሰዎች ዛሬ ነሐሴ 9 2011 የባህር ዳርና አካባቢው ከፍተኛ ፍርድ ቤት ቀርበው የቅድመ ምርመራ ክስ ተመስርቶባቸዋል። ፍርድ ቤቱ በነሐሴ 6 2011 በዋለው ችሎት የቅድመ ምርመራ ክስ ለማድረግ በያዘው ቀጠሮ ተከሳሾቹ ጠበቃ ያልቀጠርነው ስለሆነ በተለዋጭ ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቀው ፍርድ ቤቱ ጥያቄያቸውን ተቀብሎ ለዛሬ በቀጠረው መሰረት ተከሳሾቹ ጠበቃ ይዘው እንዲቀርቡ በተሰጣቸው ቀጠሮ መሰረት ጠበቆቻቸውን አዘጋጅተው የቀረቡ ሲሆን የአቃቢ ሕግ ምስክሮች መሰማት ሲጀምሩ ጠበቃዎቹ ከደንበኞቻችን ጋር ገና አልተዋወቅንም እና ተጨማሪ ቀጠሮ ይሰጠን ብለው የጠየቁ ቢሆንም አቃቢ ሕግ 5 ቀን የጊዜ ውስጥ ከደንበኞቻቸው ጋር ተገናኝተው መጨረስ የነበረባቸውን መጨረስ ነበረባቸውና ፍርድ ቤቱ ተጨማሪ ቀጠሮውን ውድቅ አድርጎ ምስክሮቹ እንዲሰማለት በጠየቀው መሰረት ፍርድ ቤቱ የአቃቢ ሕግን ጥያቄ ስላመነበት በቀጥታ ወደ ምስክሮቹን ወደ መስማት ገብቷል። በዚህም መሰረት ጠዋት አንድ ሰው ከሰዓት ሁለት ሰው በድምሩ የሶስት ሰዎችን ምስክርነት የሰማ ሲሆን ጠበቆችም ለምስክሮቹ የተለያዩ መስቀለኛ ጥያቄዎችን አቅርበው ምስክሮቹም መልስ ሰጥተዋል። የቀሪዎቹን ምስክርነት ለመስማት ለነሐሴ 10 2011 ቀጠሮ ሰጥቷቸው የዛሬውን ችሎት ዘግቶታል።
የዩኒቨርሲቲ መግቢያ ውጤት መለቀቁን ተከትሎ በጎንደርና አካባቢው ቅሬታ ማስነሳቱ ተገለጸ። ቅሬታው ከፍተኛ ውጤት ያስመዘገቡ ተማሪዎች ቢኖሩም አብዛኛው ተማሪ ግን scholastic aptitude ትምህርትን ጨምሮ በሌሎች የትምህርት አይነቶችም ዝቅተኛ ውጤት እንዳመጡ የተገለጸ ሲሆን ከጎንደር ከተማ ውጭ ያሉ አካባቢዎች ደግሞ እስካሁን ድረስ በኢንተርኔት አለመኖር ምክንያት ውጤታቸውን መመልከት እንዳልቻሉ ተናግረዋል። ተጨማሪ መረጃዎችን ሪፖርተራችን አምደ ማርያም ዝራ ከጎንደር በስልክ አድርሶናል። ተከታትለን እንመለስ።
አመሰግናለሁ። እንደሚታወቀው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ሰኔ 6፣ 7፣ 10 እና 11 2011 ዓ.ም. መሰጠቱ ይታወሳል። የዚህ ፈተና ውጤት ደግሞ ነሐሴ 7 2011 ዓ.ም. ይፋ ሆኗል። ፈተናው ይፋ ከሆነ በኋላ ደግሞ እንግዲህ የተለያዩ ውዝግቦችን እያስነሳ ነው የሚገኘው ፈተናው። የሀገር አቀፍ የትምህርት ምዘና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ አራያ ገብረ እግዚአብሔር እንደተናገሩት ለእነሱም ለተቋሙም የተለያዩ ቅሬታዎች ከወላጆች፣ ከመምህራን፣ ከተማሪዎች እየቀረበ ነው የሚገኘው። እንግዲህ ይህን መሰረት በማድረግ ደግሞ ጎንደር ላይ በጣም ፈተናውን ውጤት መለቀቁን ተከትሎ ከፍተኛ ቅሬታ እየቀረበባቸው ከሚገኙ የሀገሪቱ ክፍሎች መካከል አንዱ ጎንደርና አካባቢዋ ነው። ጎንደርና አካባቢዋ ያለውን ቅሬታ በሙሉም ባይሆን ለመቃኘት ሞክሬያለሁ። ወላጆች ምን አሉ? ተማሪዎች ምን አሉ? መምህራን ምን አሉ? ርዕሰ መምህራን፣ የትምህርት ጽሕፈት ቤት ኃላፊዎችስ ምንድን ነው የዚህ ውጤት ሀሳብ አስተያየታቸው የሚለውን ነገር ለማካተት ሞክሬያለሁ። ወላጆች ምንድን ነው ያሉት? በነገራችን ላይ በዚህ አካባቢ ሁለት አይነት መልክ ነው ያለው። ውጤቱ ከተለቀቀ በኋላ ውጤቱን አውቀው ተማሪዎች በውጤቱ ያለመደሰት አለ። ሁለተኛው መልክ ደግሞ ጭራሽም ውጤታቸውን ማወቅ ያልቻሉ ተማሪዎች በጣም ብዙ ናቸው። በተለይ ከጎንደር ከተማ ውጭ የሚገኙ ያለ ወረዳዎች ላይ ሲማሩ የነበሩ ፈተናቸውን የወሰዱ ለምሳሌ ጠለምት፣ አድርቃይ፣ ጠገዴ፣ ቋራ፣ መተማ፣ አርማጭሆ፣ በለሳ፣ ሁለቱም በለሳዎች አካባቢ ብዙ ተማሪዎች ምን ያክል ውጤት ማምጣት እንደቻሉ ማወቅ አልቻሉም። ይህ የሆነው ነገር ደግሞ ምንድን ነው? ተማሪዎቹ ባሉበት አካባቢ የኢንተርኔት access ባለመኖሩ፣ በተጨማሪም የትምህርት ሚኒስቴር በ8181 በአጭር ጽሑፍ መልእክት ውጤት ማወቅ ይቻላል ቢባልም አብዛኛዎቹ ተማሪዎች የእጅ ስልክ ስለሌላቸው ምን ያክል ውጤት ማምጣት እንደቻሉና ትምህርት ሚኒስቴር እንዳለው ቅሬታ ያለበት ተማሪ ቅሬታውን ማቅረብ ይችላል ባለው መሰረት እነኚህ ተማሪዎች ውጤታቸውን ስላላዩ ቅሬታ እንኳን ካላቸው ቅሬታ ማቅረብ አለመቻላቸው እጅግ እንዳስከፋቸው ወላጆቹንም ተማሪዎቹም ርዕሰ መምህራኑም መምህራኖችም አጠቃላይ የትምህርት ባለድርሻ አካላቶች የሚባሉትን ቅር እንደተሰኙ ተናግረዋል። ከመሰረተ ልማት ጋር ተያይዞ በሌላ ወገን ግን ቅድም እንዳልኩት ውጤታቸውን ያወቁት ተማሪዎችም ያመጡት ውጤት እነሱን እንደማይመጥን እንዲህ እንዳልጠበቁ ነው የተናገሩት። ወላጆችን ቅሬታ አለብን ብለዋል። ሌላው ደግሞ እንግዲህ ወደ ጠለምት አካባቢ ደውዬ ያነጋገርኳቸው አንድ ርዕሰ መምህር አሉ። የጠለምት ሁለተኛ ደረጃ መሰናዶ ትምህርት ቤት አቶ ሰንደቄ ይባላሉ። በጠለምት አካባቢ ያለው የፈተና ውጤት እጅግ ማሽቆልቆሉን ነው የተናገሩት አቶ ሰንደቄ የትምህርት ቤቱ ርዕሰ መምህር። በዛውም ወደ አድርቃይ አካባቢ ያለው ውጤት ተመሳሳይ ነው። ለምሳሌ ጠለምት ላይ የከፍተኛው ውጤት ሆኖ የተመዘገበው 426 ነው። በአጠቃላይ በጠለምት ወረዳ 190 ተማሪዎች ተፈትነው ነበር በዘንድሮ የዩኒቨርሲቲ መግቢያ ፈተና ማለት ነው። አድርቃይ ደግሞ 495 ነው ከፍተኛ ውጤት ሆኖ የተመዘገበው የተባለው። ግን እንደ አጠቃላይ በእነኚህ ቆላማና ደጋማ አካባቢ በሆኑ አካባቢዎች በጣም ከ50 በታች ነው እስካሁን ድረስ ባለው መረጃ የሚያመለክተው። ወደ ጎንደር ከተማ ስንመለስ ግን ጎንደር ከተማ የተሻለ ከነኚህ ወረዳዎቹ አንጻር መሰረተ ልማት አለው የሚባል ቦታ ነው። የጎንደር ከተማ ትምህርት ጽሕፈት ቤት ኃላፊ የሆኑትን አቶ አማረን አነጋግሬያቸው ነበር። አቶ አማረ ስለ ውጤቱ አስተያየታቸውን እንዲሰጡኝ ጠይቄያቸው ነበር። ለጣቢያችን አቶ አማረ እንደገለጹት ጎንደር ላይ የመጣው ውጤት ጥሩ ነው ነው ያሉትኝ። እንደ ምሳሌም የጠቀሱት ጎንደር ላይ በፋሲለደስ ሁለተኛ መሰናዶ ትምህርት ቤት የምትማሩ ተማሪ ሰላም 618 ውጤት ከፍተኛ ውጤት አስመዝግባለች ብለዋል። አቶ አማረ አክለው እንደተናገሩት የትምህርት ምዘና ፈተናዎች ኤጀንሲ እንደተናገረው ደግሞ የአፕቲቲዩድ ፈተና የሚስተካከል ከሆነ 550 እና 600 ሊያመጡ የሚችሉ ተማሪዎች ሊበራከቱ እንደሚችሉ ነው አቶ አማረ የገለጹት። እንግዲህ በአጠቃላይ በየአካባቢው እኔ በቃኘሁባቸው ቦታዎች ሁሉ ሙሉ መረጃ ሲኖራቸው መረጃውን ለጣቢያችን ሊሰጡን እንደሚችሉ ነው ፈቃደኛ የሆኑት። በአጠቃላይ የትምህርት ሚኒስቴር በየትምህርት ቤቱ መደበኛ በሆነ መንገድ ውጤቶችን ሲልክ ከተለጠፈ በኋላ ተማሪዎች፣ ወላጆች፣ መምህራን፣ በአጠቃላይ የትምህርት ባለድርሻ አካላት ምን ይመስላል ስለ ውጤቱ አስተያየታቸውን በሌላ ጊዜ ይዘን እንመለሳለን።
ለጎርፍ ተጋላጭና ረግረጋማ የሀገሪቱ አካባቢዎች ላይ የመሬት መንሸራተት አደጋ ሊያጋጥም እንደሚችል የብሔራዊ ሜትሮሎጂ ኤጀንሲ አስጠነቀቀም። የኤጀንሲው የሕዝብ ግንኙነት ዳይሬክተር አቶ አህመድን አብዱልከሪም ለአስራት እንደተናገሩት በተለይ በምዕራብና በደቡብ ምዕራብ አካባቢዎች ላይ ጥንቃቄ እንዲደረግ አሳስበዋል። ባህር ዳር ዙሪያን ጨምሮ በአማራ ክልል በነሐሴ ወር በአንዳንድ አካባቢዎች መደበኛና ከመደበኛ በላይ ዝናብ ይጠበቃል ብለዋል።
ለጎርፍ ተጋላጭ የሆኑ አካባቢዎች በተለይ ረባዳማ እና ውሃ ገብ የሆኑ area ዎች አካባቢዎች ላይ የመሬት መንሸራተት ሊያጋጥም ይችላል የሚል ነው ትንበያ የሰጠነው። እሱም አልፎ አልፎ ሊከሰት ይችላል ነው። ምክንያቱም የዘንድሮ ክረምት ቀደም ብሎ በተሰጠው ትንበያም ከባለፉት ዓመታት ጋር ሲነጻጸር እንደዛ ከባድ ዝናብ ዘንቦ ለከባድ ጎርፍ ወይ ደግሞ ለአደጋ የሚያጋልጥ ሁኔታ የሚስተዋልበት አይደለም። ይህ ስለሆነ ብዙ የሚያሰጋ ነገር የለም ማለት ነው። ከዛ አንጻር ምናልባት አልፎ አልፎ በሚጠናከረው የዳመና ክምችት እና በሚከሰተው ፀሐይ በመሀል በመሀል ከሚወጣው ፀሐይ ጋር ተያይዞ የዳመና ክምችቱ ሊጠናከርና ያንን ተከትሎ ከባድ ዝናብ የሚያስከትልበት ሁኔታ ይኖራል። በተለይ በነሐሴ ወር ውስጥ ማለት ነው። ስለዚህ ህብረተሰቡ በተለይ ወንዝ አካባቢ የሚኖር የህብረተሰብ ክፍል ጥንቃቄ እንዲያደርግ ነው መረጃ የሰጠ ነው። ከባድ ወይ ደግሞ ከመደበኛ በላይና መደበኛ ዝናብ ይኖራቸዋል ተብሎ የተጠቀሱ area ዎች አሉ። ለምሳሌ ከኦሮሚያ ምስራቅና ምዕራብ ወለጋ፣ ጅማ፣ ኢሉ አባቦራ፣ ሁሉም የሸዋ ዞኖች፣ ምዕራብና ምስራቅ ሐረርጌ፣ የአርሲና ባሌ ዞኖች እንዲሁም አዲስ አበባን ጨምሮ እንደዚህ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ ዝናብ ይጠበቃል በዚህ ወር ብለን ነው የሰጠነው። ከአማራ ክልል ደግሞ ምዕራብና ምስራቅ ጎጃም፣ የሰሜንና የደቡብ ጎንደር፣ የባህር ዳር ዙሪያ፣ አዊ ዞን፣ የሰሜን ሸዋ፣ በተጨማሪም የሰሜንና ደቡብ ወሎ ዞኖች፣ የትግራይ ዞኖች እና የጋምቤላ፣ የቤኒሻንጉል ዞኖች፣ ከደቡብ ብሔር ብሔረሰቦች ደግሞ የከፋ፣ የቤንች ማጂ እንዲሁም የጉራጌና የሀዲያ፣ የወላይታ፣ የዳውሮ፣ የጋሞ ጎፋና የሲዳማ ዞኖች በአብዛኛው ከመደበኛ ጋር የተቀራረበና በአንዳንድ ቦታዎቻቸው ላይ ደግሞ ከመደበኛ በላይ ዝናብ እንደሚያገኙ ነው የትንበያ መረጃዎች የሚያሳዩት። በተጨማሪም ከባድ ዝናብ በአንዳንድ ቦታዎቻቸው ላይ ለቅጽበታዊ ጎርፍ መከሰት መንስኤ ሊሆን የሚችል ሁኔታም ሊከሰት እንደሚችል ነው የጠቆምነው። እንግዲህ ከተሞች አካባቢ ተፋሰሶች ውሃ እንደ ልብ እንዲሸራሸርባቸው እንዲጸዱ ቀደም ብለን መረጃ ሰጥተናል። እዚህ ላይ የሚመለከተው አካል እየሰራ ነው የሚል እምነት ነው ያለን፣ እያየንም ያለነው እሱን ስለሆነ ማለት ነው። አሁንም ይሄ ስራ ተጠናክሮ መቀጠል አለበት የሚል ምክር ነው የምንሰጠው። በወንዝ ዳርቻ የሚኖሩ በተለይ ረግረጋማና ውሃ ገብ የሆኑ አካባቢዎች የሚኖረው ህብረተሰብ ደግሞ ጥንቃቄ እንዲያደርግ ነው የምንመክረው። ከዚህም ባሻገር ምናልባት ዝናብ ወደ ከምዕራብና ደቡብ ምዕራብ አገባቡ ክረምት የጀመረው እዛ አካባቢ ነው። መሬቱ ማግኘት ያለበትን መውሰድ የሚችለውን ውሃ ወስደዋል፣ አግኝተዋል። ስለዚህ እርጥበቱ ምናልባት ከመጠን በላይ ሆኖ በሰብሎች ላይ ጉዳት እንዳያደርስ ያንን በቦይ መልክ ውሃውን ከማሳ ውስጥ የማውጣት ስራ መሰራት እንዳለበት፣ እንዲሁም ባሌና አርሲ አካባቢም እንደዚህ አይነት ስራዎች መሰራት ይኖርባቸዋል የሚል ምክር ነው የምንለግሰው። ምክንያቱም ውሃ ያለ አግባብ ማሳ ላይ የሚከማች ከሆነ ዞሮ ዞሮ ሰብሎችን የመጉዳት እንትን ስላለው ያንን የመስራት ስራ መሰራት ይኖርበታል።
ወጣቱ ትውልድ የሀገሪቱን ፖለቲካ ጠንቅቆ እንዲረዳና በማንነቱ የሚደርስበትን ጥቃት በመመከት ጠያቂና ሞጋች እንዲሆን ለማስቻል የአማራ ወጣቶች ማህበር በደብረ ማርቆስ አስታወቀም። ማህበሩ ከተመሰረተ ጀምሮ ያከናወናቸውን ተግባራትና የቀጣይ እቅዶችን በተመለከተም የማህበሩን ተወካይ ወጣት ቃል ኪዳን አለነ ሪፖርተራችን በረከት የሺዋስ በስልክ አነጋግሮታል። እንደሚከተለው ይቀርባል።
ከተመሰረትንበት ጊዜ ጀምሮ በተለይ በደብረ ማርቆስ ከመጋቢት 23 ላይ ታዋቂ አማራ ብሔርተኞችን በመጋበዝ እና ከተለያዩ አካላቶች ጋር በመተባበር ባደረግነው ግብዣ ውይይት አካሂደናል። በዛም ውይይት አብዛኛው ወጣት ጥሩ ግንዛቤ መጨበጡን እና ከኛ ጋር አብሮ ለመስራትም እንዲንቀሳቀስ ምቹ ሁኔታ ፈጥሮልናል። በተጨማሪ ከደብረ ማርቆስ ከተማ ነጋዴዎች ጋር በተለይ በኢኮኖሚ በደብረ ማርቆስ ከተማ እና በማህበራዊ፣ በበጎ አድራጎት፣ በሌሎች ስራዎች ምን መስራት እንዳለብን ውይይት አድርገን ብዙ ነጋዴዎች ከኛ ጋር አብረው ለመስራት እና አንዳንድ ነገሮች መገዝ አድርገውልናል። በተጨማሪ ከደብረ ማርቆስ ከንቲባ ጋር በተለይ ከከተማው ሰላምና ጸጥታ ጋር በተመለከተ በተለያዩ ጊዜያት እየተገናኘን አብረን ሰርተናል። በዚህም ደብረ ማርቆስ ከተማ የተሻለ ሰላምና ጸጥታ እንዲኖር አስተዋጽኦ አድርገናል። በቀጣይ አሁን ቢሮ እስካሁን በቅርብ ነው ቢሮ የተከራየ ነው። ዘያስ የገበያ ማዕከል ቢሮ ተከራይተናል። አሁን ቁሳቁስ አሟልተን በሙሉ አቅማችን እየተንቀሳቀስን ነው። በዚህም መሰረት ፕሮጀክቶችን ቀርጸን ወደ ሁለት ፕሮጀክት ቀርጸን ከደብረ ማርቆስ ዩኒቨርሲቲ እና ከከተማ አስተዳደር ጋር ለስራ አጥ ወጣቶች የስራ እድል ለመፍጠር already ፕሮጀክት ቀርጸናል። እሱንም ተፈጻሚ ለማድረግ እየተንቀሳቀስን ነው። ከሌሎች ማህበራት ጋር እንግዲህ ሲመሰረቱ በሁሉም ቦታ እየተንቀሳቀስን የሀሳብም የሞራልም ድጋፍ እናደርጋለን። በየጊዜውም ባሉት ወቅታዊ ሁኔታዎች ጋር በስልክም በአካልም እየተገናኘን አብረን እንሰራለን፣ እንነጋገራለን።
እንደው ቃል ኪዳን፣ እስኪ በቀጣይ የእናንተ ማህበር ምንድን ምንድን ነገሮችን ለመስራት አቅዷል የሚለውን ግለጽልኝ እስኪ።
በቀጣይ እንግዲህ ወጣቱን በተለይ አሁን ወጣቱ ባልባሌ ነገር ጊዜውን እንዳያሳልፍ በተለይ ለስራ አጥ ወጣቶች ፕሮጀክት ቀርጸን ከከተማ ከንቲባው ጋር እንዳልኩ ተነጋግረን ስራ ለመፍጠር እና ወጣቱ በተለይ አሁን ያለውን የሀገራችን የፖለቲካ ሁኔታ ተገንዝቦ ንቁ ተሳታፊ እንዲሆን፣ ለአማራነቱ እንዲቆምና ወደፊት ጠያቂ ሞጋች ወጣት እንዲፈጠር በእኛ በኩል ጥረት እናደርጋለን። በተለይ ኢኮኖሚውን አስመልክቶ እና ከብሔርተኝነቱ ጋር በተያያዘ ስራዎችን ለመስራት አቅደናል።
የአማራ ክልል የአሳ ሀብት አሳሳቢ ደረጃ መድረሱ ተገለጸ። ክልሉ በዓመት 45,000 ቶን አሳ ማምረት የሚያስችል አቅም ቢኖረውም እየተመረተ ያለው ግን ከግማሽ በታች መሆኑ ነው የተነገረው። የባህር ዳር አሳና ሌሎች የውሃ ውስጥ ሕይወት ምርምር ማዕከል ዳይሬክተርና ተመራማሪ አቶ ደረጀ ተዋበ እንደተናገሩት የአማራ ክልል ለአሳ እርባታ የሚመች ከፍተኛ የውሃ ሀብት መኖሩንና በክልሉ ሌሎች በርካታ የውሃ መገኛዎችም ለአሳ ምርት ምቹ ናቸው ብለዋል። ከክልሉ ግብርና ቢሮ የተገኘው መረጃ እንደሚያመለክተው አማራ ክልል በዓመት 45,000 ቶን አሳ ማምረት የሚያስችል አቅም እንዳለና በኢትዮጵያ ከሚገኙት 200 የአሳ ዝርያዎች መካከል 81 የሚሆኑት በአማራ ክልል እንደሚገኙ በጥናት ተጠቁሞ 28 የሚሆኑት ደግሞ በጣና ሐይቅ ይገኛሉም ተብሏል። ከዚህ ቀደም ከፍተኛ አሳ ይመረት ስለነበር አስጋሪዎች ምርታቸውን የሚገዛቸው በማጣት ይቸገሩ እንደነበር አቶ ደረጀ አስታውሰዋል። የአሳ አመራረት ስርዓቱ ኋላ ቀር በመሆኑ ከቅርብ ጊዜ ወዲህ ክልሉ ባለው ሀብት ልክ ተጠቃሚ አልሆነምም ብለዋል። አቶ ደረጀ በ2010 ዓ.ም የተሰራው ጥናት እንደሚያሳየው የአስጋሪዎች ቁጥር ወደ 5403 ቢጨምርም የአሳ ምርቱ ወደ 7357 ቶን ዝቅ ብሏል ነው ያሉት። በመደበኛ ጊዜ የአስጋሪዎች ቁጥር ሲጨምር የአሳ ምርት መጨመር እንደነበረበትና ይህ አለመሆኑ የአሳ ሀብት ሕልውና አሳሳቢ ደረጃ ላይ መድረሱን እንደሚያሳይም ተናግረዋል። የአማራ ክልል እንስሳት ሀብት ልማት ማስፋፊያ ኤጀንሲ ምክትል ስራ አስኪያጅ አቶ ግርማ በቀለ እንደተናገሩት ደግሞ በክልሉ በዓመት 45 ሺህ ቶን አሳ የማምረት አቅም ቢኖርም የሚመረተው ግን 20 ሺህ ቶን ብቻ ነው ብለው ለዚህም ህገወጥ የአሳ አስጋሪዎች እየተበራከቱ መምጣታቸው በግንባር ቀደምትነት ጠቅሰዋል። አቶ ግርማ እንደገለጹት በተለይ በተከዜ ወንዝ ከፍተኛ የአሳ ምርት ቢኖርም የመንገድና የመብራት መሰረተ ልማት ባለመሟላቱ ምክንያት በብዛት እየተመረተ አይደለም ብለዋል። ህገወጥ አሳ አስጋሪዎች የአሳ ሀብቱን መቀራመታቸው የሚያደርሰውን አደጋ በመከላከል የአሳ ሀብትን በተሻለ መልኩ ለተጠቃሚ ለማድረስና አምራቾች በዘመናዊ አሰራር እንዲሰማሩ ለማድረግ ከፍርድ ቤት፣ ከፖሊስ፣ ከአካባቢ መስተዳድር፣ ከዩኒቨርሲቲዎች፣ ከንግድ ቢሮና ከእንስሳት ሀብት ልማት ማስፋፊያ ኤጀንሲ የተውጣጣ ግብረ ኃይል በ1992 ዓ.ም የባህር ዳር አሳና ሌሎች የውሃ ውስጥ ሕይወት ምርምር ማዕከል መቋቋሙን ገልጸው ይሁን እንጂ የተቋቋመው ግብረ ኃይልም ሆነ ማዕከሉ ውጤታማ ስራ አለመስራታቸውን የስራ ኃላፊዎቹ አረጋግጧል። የምርምር ማዕከሉም እነዚህን ችግሮች ሊቀርፉ ከሚችሉ አካላት ጋር እየሰራ መሆኑንም የአማራ ክልል እንስሳት ሀብት ልማት ማስፋፊያ ኤጀንሲ አስታውቋል። በተለይ የአሳ ጫጩቶችን በሰው ሰራሽ መንገድ በማስፈልፈል ለአርሶ አደሮች ለማሰራጨት እየተሰራ መሆኑንም ነው ያስታወቀው። ዘገባው የአማራ መገናኛ ብዙኃን ድርጅት ነው። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናዎቻችን እነኝህን ይመስሉ ነበር። ከዜናዎቹ ጋር ገነት አስማማው አብሬያችሁ ቆይታ አድርጌያለሁ። መልካም ቆይታ ይሆንላችሁ።